ውድ ተመልካች አድማጮች እንዴት ናችሁ? ንግድ እንዴት ነው? ስራ ጥሩ ነው? እንግዲህ አንዳንድ ነጋዴዎች፣ በጣም ጎበዝ ነጋዴዎች አሉ። የሚገርማችሁ በጣም በውስጣቸው ከፍተኛ የንግድ passion ይኖራቸውና ትንሹን ነገር ትልቅ ያደርጉታል። ከነዚህ ውስጥ እንግዲህ ብዙ ሰዎችን መጥራት ይቻላል። ግን በዓለማችን በጣም አስደናቂ ስለሆነ አንድ ጎበዝ ሰው ነግራችኋለሁ። ያው እናንተ በጣም ጎበዝ ነው። እንግዲህ ሆዋርድ ሹልስ ይባላል። ምናልባትም የኢትዮጵያን ቡና በዓለም አቀፍ ደረጃ በጣም ከሚጠቀሙት በላይ የሚጠቀም ነው። ማለት ብዙ ሰዎች ተጠቃሚ ናቸው፣ ነጋዴዎች እንደ የእኛም ሀገር ገበሬዎች። ነገር ግን ከነሱ በላይ ነው የሚጠቀመው ሆዋርድ ሹልስ። ሆዋርድ ሹልስ እንዴት ነው ይህንን ሁሉ ቡናችንን የሚጠቀመው ያላችሁ ከሆነ፣ እንግዲህ በቃ ያው አነሳሱ አካሄዱ ለዚህ አበቃው ማለት ነው። ቡና ማምረት የግድ ሳያስፈልገው ግን በቡና ቢሊዮነር መሆን ችሏል ማለት ነው። በተለይ እንግዲህ በቡና ቢሊዮነር ከሆነባቸው ሀገራት ኢትዮጵያ አንዷ ናት ማለት ነው። እና አንድ ወቅት እንደውም ኢትዮጵያና ሆዋርድ ሹልዝ ከፍተኛ ክስ ነበራቸው በዓለም አቀፍ ደረጃ ማለት ነው። በወቅቱ በጠቅላይ ሚኒስትር መለስ ዜናዊ ስትመራ የነበረችው ኢትዮጵያ ይህን ሰው ከሳው የኢትዮጵያን ቡና በጥሩ ሁኔታ እንዲያስተዋውቅ መጨረሻ ላይ ተፈርዶበት ነበረና ከዛ በኋላ ያው የኢትዮጵያን coffee በደንብ ያስተዋውቃል በስራ ውስጥ ማለት ነው። እንግዲህ ሆዋርድ ሹልስ ማን ነው የሚለው ነገር መቼም በውስጣችሁ መመላለሱ አይቀርም። ይህ ሰው እንግዲህ በአንድ ወቅት ተቀጣሪ ሆኖ ሲሰራ የነበረ ነው፣ ስታርባክስ በሚባል ኩባንያ ውስጥ ማለት ነው። እንግዲህ ስታርባክስ የተመሰረተው በ1971 እንደ አውሮፓን አቆጣጠር ነው። እንግዲህ ያ ማለት የዛሬ 49 ዓመት ገደማ ማለት ነው። እና ከተወሰኑ ዓመታት በኋላ ሆዋርድ ሹልስ ከሆነ ቦታ ከካሊፎርኒያ አካባቢ ወደ ካሊፎርኒያ ይመጣና የስታርባክስን መስራቾች ያገኛቸዋል። እንግዲህ የስታርባክስ መስራቾች ደግሞ የሚገርማችሁ መምህራን ነበሩ፣ የዩኒቨርሲቲ መምህራን ናቸው። እነዚህ የዩኒቨርሲቲ መምህራን እንግዲህ ከቆጠቧት ገንዘብ አምጥተው ነው ስታርባክስን የመሰረቱት። ስታርባክስ የመጀመሪያ እንግዲህ ሲመሰረት የተቆሉ ቡናዎችን እያሸገ ነበረ የሚሸጠው ለአሜሪካውያን ማለት ነው። እና የራሱ መደብሮች አሉት እና እንደገና ደግሞ የሱፐር ማርኬቶችም ያስገባል ስታርባክስ በሚል brand ማለት ነው። እነዚህ መምህራኖች እንግዲህ ያው የቡና ፍቅር ስላላቸው፣ ምናልባት እናንተም የቡና ፍቅር ሊኖራችሁ ይችላል በመጠጣት ማለት ነው። አንዳንዶቻችሁም ነጋዴ ልትሆኑ ትችላላችሁ። ፍቅራችሁ ከንግድም ጋር የተያያዘ ሊሆን ይችላል፣ ከቡና ንግድ ጋር ማለት ነው። እና እነዚህ መምህራን ጎበዞች ናቸው እና ለሌሎች መምህራኖችም ትልቅ ትምህርት ሊሰጡ የሚችሉ ናቸው። በእውነቱ ስታርባክስን በዛ መንገድ መስርተዋል ማለት ነው፣ ከቆጠቧት ገንዘብ በማዋጣት። ከዛ ሆዋርድ ሹልስ ወደ እነዚህ መስራቾች ይመጣና በቃ ይተዋወቃቸዋል። በጣም ፈጣን ነው፣ ጥሩ ጎበዝ አይሁዳዊ ነው። ከዛ ይግባባሉ። በእነሱ ድርጅት ውስጥ እንዲቀጥሩት ያናግራቸዋል እና የ marketing እና የ operation department ኃላፊ አድርገው ይቀጥሩታል ማለት ነው። እና በዚህ ሂደት እየሰራ እንዳለ፣ ስታርባክስ ላይ በጣም ጥሩ ስራ እየሰራ እንዳለ ወደ ጣሊያን ሀገር ይልኩታል ማለት ነው። ጣሊያን የሆነ ኤግዚቢሽን አለ፣ እዛ ተሳትፎ እንዲመጣ በኩባንያው አማካኝነት ሆዋርድ ሹልስ ይላካል ማለት ነው። ሆዋርድ ሹልስ ጣሊያን ሚላን ከተማ ለኤግዚቢሽኑ በሄደ ቀናት ውስጥ ሲዘዋወር በየከተማው አንድ ለየት ያለ ነገር ያያል። ያው ቡና ይወድ የለ፣ ለየት ያለ ነገር ያያል። እንግዲህ ያ ለየት ያለ ነገር ምንድን ነው? ወደ ቡና ለመጠጣት ወደ ቡና shop ኦች ወይም ቡና መሸጫ ካፌዎች ሲሄድ እዛ ያሉ አስተናጋጆች ደንበኞቻቸውን በስማቸው ነው የሚጠሯቸው እና ሰላምታቸው ሞቅ ያለ ነው። እና ያንን ሁሉ ደንበኛቸውን ግን በስም የመጥራትና ከፍተኛ ሞቅታ ያለው መስተንግዶ እና ሰላምታ የሚሰጡ ሆነው ያያቸዋል። አንድ ይሄ በጣም ያስደንቀዋል። ይሄ ነገር አሜሪካን የለም ማለት ነው። እንዲህ አይነት culture ባህል፣ የቡና ባህል እዛ የለም እና ይህ ለየት ያለ ነገር እንደሆነ ይረዳል። ሌላው በጣም ያስገርመው ነገር እንደ ስፕሬሶ የተባሉ የቡና መጠጥ አይነቶች አሉ። እንግዲህ እነ ካፌ ላቴ፣ ካፑቺኖ የሚባሉ ለየት ለየት ያሉ ከቡና ከሚታወቀው ከጥቁሩ ቡና ባሻገር ማለት ነው። እነዚህ ነገሮች አሜሪካ ውስጥ ብዙ የተለመዱ አይደሉም። ያው የሚታወቀው ቡና ነው እና ይሄ በጣም አስደነቀው። ሌላው ሆዋርድ ሹልስ በጣም የተደነቀበት ነገር የቤቱ ዲዛይን ነው። የቤቱ ዲዛይን እና እንደገና ደግሞ የቡናው ጠረን፣ እነዚህ ነገሮች ሁሉ በቃ ቡና ለመጠጣት የሚሄድ ሰው በአስተናጋጆቹ ሞቅታ እና እንደገና ደግሞ በቤቱ የቡና ቡና የሚሸት ዲዛይን እና እንደገና በቡና ጣዕም ጠረን ራሱ ነው መነቃቃቱ አይቀርም ማለት ነው። እና ይህ በራሱ ሱስ ያስይዛል ሰዎችን ተመልሰው እንዲመጡ። ምክንያቱም ያው ሰው ስንባል ደስ የሚለን ነገር ላይ መዝናናት እንፈልጋለን። በዛ ላይ እንደገና ደግሞ እንደ ቡና ጭስ ሱስ የሚያስይዝ ነገር ሲኖር፣ ከዛም ባሻገር ደግሞ የሰው ልጅ በሕይወቱ በጣም የሚወደው ሙዚቃ ስሙን ሲጠሩት ነው ይባላል እና ስማችሁን እየጠሩ የሚያስተናግዱ አስተናጋጆች ሲኖሩ ለምን አትመላለሱ ማለት ነው። እና ይህ በጣም የሚያስደስት የቡና ባህል በጣም ልቡን ሰርቆት ስለነበረ ከጣሊያን ወደ አሜሪካ በሚሄድበት ጊዜ ለመስራቾቹ፣ ለስታርባክስ መስራቾች ወይም ላለቆቹ ይህንን አይነት ባህል ያለው ካፌ መክፈት ይጠበቅብናል። ከጥሬ ቡናና ከተቆሎ ቡና ችርቻሮ ባሻገር እንደዚህ አይነት የቡና አይነቶች፣ መጠጥ አይነቶችን ካፌ ላቴ፣ ኤስፕሬሶ፣ ካፑቺኖ እንደዚህ የተለያዩ ሌሎች ቡናዎች መጠጦችን ይነግራቸዋል። ያለውን culture ይነግራቸዋል። ነገር ግን እነሱ ያው ብዙ አልተደነቁበትም፣ አልተመሰጡበትም እና ያው ሀሳቡን አልተቀበሉትም ማለት ነው። እና ሆዋርድ ሹልስ ግን በዚህ እነሱ ስላልተቀበሉ ብሎ መተው አልፈለገም። ስለዚህ ከድርጅቱ resign ያደርጋል። ደብዳቤ፣ የመልቀቂያ ደብዳቤ ይጽፋል። ስለዚህ ይወጣል። ይወጣና የራሱን የሚፈልገውን ውስጡ ያለውና ሚላን ከተማ ያየውን አይነት coffee ይከፍታል ማለት ነው። በሚከፍትበት ጊዜ ግን ብር ያስፈልገዋል። ቢያንስ ወደ 1.6 ሚሊዮን የአሜሪካ ዶላር ያስፈልገዋል። ያ ገንዘብ ደግሞ የለውም። ያው ተቀጣሪ ሰራተኛ ስለሆነ ያለችው የተወሰነች ገንዘብ ነች እና ይህንን ገንዘብ ለማሰባሰብ ሆዋርድ ሹልስ እንግዲህ ያው ካለው ፍቅር የተነሳ ምናልባትም የሚጠጣው ቡናም እያነቃቃው ሊሆን ይችላል፣ ወደ 242 ኢንቨስተሮችን አነጋግሯል። እንግዲህ 1.6 ሚሊዮን ዶላር ለማሰባሰብ ማለት ነው ይታያቸው። በእርግጥ 1.6 ሚሊዮን የአሜሪካ ዶላር በወቅቱ ብዙ ነው። ቢሆንም ግን ያቺን ገንዘብ ማሰባሰብ የግድ አለበት። እንግዲህ ስራ ፈጣሪዎችን በጣም የሚፈትናቸው አንዱ ነገር የሚፈልጉትን የሚወዱትን ስራ ለመስራት የሚያስችላቸውን ገንዘብ ያህል ላይኖራቸው ይችላል። በዚህ የተነሳ ነው ገንዘብ ስራውን መስራት እየፈለጉ ገንዘቡ ስለሌለ ብቻ ይተውታል ማለት ነው። ነገር ግን ሆዋርድ ሹልስ ወደ 217 ካናገራቸው 242 ሰዎች ውስጥ 217ቱ ዞር በል ነው ያሉት። አናምንህም፣ እንዲህ አይነት ቢዝነስ አሜሪካ ውስጥ ስኬታማ ሊሆን አይችልም እና በቢዝነስ ሀሳቡ አላመንበትም፣ ስለዚህ ገንዘባችንን ለአንተ አንሰጥህም በማለት ያው እንትን ይሉታል። ተስፋ የሚቆርጥ ሰው አይደለም። ምክንያቱም ፍቅር ተስፋ አያስቆርጥም። እንግዲህ በስራ ውስጥ ትልቁ ነገር ምንድን ነው? በየትኛውም አይነት መንገድ በምንሄድበት ጊዜ ፍቅር የጀግንነት ግብአት ነው፣ ወይም ፍቅር መስዋዕትነትን ያስከፍላል። ምክንያቱም የምንወደውን ነገር ለማድረግ፣ የምንወደውን ነገር ለማሳካት የማንቆፍረው ጉድጓድ፣ የማንወጣው ተራራ፣ የማንወርደው ቁልቁለት የለም እና ሆዋርድ ሹልስ ከ242 ሰዎች ኢንቨስተሮች 217ቱ ዞር በሉ ቢሉትም፣ ተስፋ የሚያስቆርጥ ነገር ቢሆንም ተስፋ አይቆርጥም። ምክንያቱም ውስጡ ያለው የስራ ፍቅር፣ ያ የቡና passion፣ ሚላን ያየው ልዩ ነገር አሜሪካ ላይ መድገም ወይም ማግኘት ስለሚፈልግ ያ ነገር ሌሎች ሰዎችን ማናገር ነበረበት ማለት ነው። ከነዚህ 242ቱ እንግዲህ ወደ 25 የሚሆኑት ሰዎች ያው ኢንቨስተሮች ይስማማሉ ማለት ነው። It's good። ስለዚህ ከነዚህ ሰዎች ገንዘብ በመሰብሰብ ጆርናሌ በመባል የሚጠራ ካፍቴሪያ ይከፍታል ማለት ነው። ይከፍትና ሚላን ያየውን ነገር ቁጭ ያደርገዋል። ከዛ የተለያዩ branch ኦችን እንደዚሁ መክፈት ይጀምራል። በዚህ ጊዜ እንግዲህ የስታርባክስ መስራች ባለቤቶች በጣም ይገረማሉ በሱ የቢዝነስ ሂደት ማለት ነው። እና ጆርናሌ የተባለው brand ላይ invest ያደርጋሉ። መጀመሪያ እንደውም ከ200 42 ካናገራቸው ኢንቨስተሮች ውስጥ አንደኛው እነሱ ናቸው። እነሱ ናቸው እንግዲህ ከ25ቱ እሺ ካሉት ኢንቨስተሮች መካከል የስታርባክስ ባለቤቶች ናቸው invest ያደረጉት ወይም share የገዙት ማለት ነው በጆርናሊ ላይ። እና በዚህ ስኬቱ ደስ ስላላቸው ስታርባክስን እንሸጥልህ ይሉትና ይስማማሉ ማለት ነው ከሆዋርድ ሹልስ ጋር። አሁን ሆዋርድ ሹልስ ጥሩ ስኬት ላይ እየሄደ ነው። የተወሰነ ገንዘብም ማግኘት ችሏል። እና ስታርባክስን እነኛ ኢንቨስተሮች ወይም መስራች ባለቤቶች የሆኑት መምህራን በ3.8 ሚሊዮን የአሜሪካ ዶላር ይሸጡለታል ማለት ነው። ስለዚህ ያንን ገንዘብ ከነባር ኢንቨስተሮችም እንደገና ደግሞ ካለውን ገንዘብ ከባንክም አድርጎ ለነሱ በ3.8 ሚሊዮን የአሜሪካ ዶላር ይገዛቸዋል ማለት ነው። እንግዲህ ይታያችሁ ስታርባክስ እንግዲህ ያንን ሁሉ ሂዶ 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 የስኬት ሂደት ነው፣ ጉዞ ጉዞ ነው። እያንዳንዱን ጉዞ መንገሩ ብዙ ጊዜ ሊወስድ ይችላል። ዋናው ግን ዛሬ ላይ እየተደረሰ ነው። የዛን ጊዜ በ1980ዎቹ አካባቢ በ European አቆጣጠር ማለት ነው፣ እንግዲህ ከአንድ ካፌ የጀመረ እና በጆርናል የሚለውን ስም በስታርባክስ ቀየረው ማለት ነው ሆዋርድ ሹልስ። እንግዲህ ከአንድ ካፌ የጀመረ ስታርባክስ ዛሬ ላይ ምን ያህል ቅርንጫፎች ያሉት ስታርባክስ ሊሆን እንደሚችል መገመት ትችላላችሁ። እንግዲህ በአጠቃላይ በ2020 ወደ 30 ሺህ የሚሆኑ ቅርንጫፎች ያሉት በስታርባክስ brand የሚታወቁ ካፌዎች ያሉት ማለት ነው። እንግዲህ ስታርባክስ እነዚህን በዓለም አቀፍ ደረጃ እንግዲህ 77 ሀገሮች ላይ ቅርንጫፎች አሉ በስታርባክስ brand የሚታወቁ እና የሚላንን ካፌ የ coffee culture ባህል ያመጡ ማለት ነው። ከ35 ዓመታት ቆይታ በኋላ ሚላን የዛን ጊዜ አይቶ ከመጣ ከ35 ዓመታት ቆይታ በኋላ ሚላን ሀገር እንደዚሁ የስታርባክስ brand ን የያዙ coffee house ኦችን እንደዚሁ መክፈት ችሏል ሆዋርድ ሹልስ። እንግዲህ ያው ሚላኖችን እንደዚሁ እየተወዳደረ ነው ማለት ነው በ brand ኡ። እንግዲህ 77 አገራት ውስጥ ወደ 30 ሺህ የሚሆኑ ቅርንጫፎች ያሉት በስታርባክስ brand የሚታወቁ coffee house ኦች ወይም እንደገና ደግሞ ካፍቴሪያዎችን መክፈት ችሏል። ወደ 22 ቢሊየን የአሜሪካን ዶላር አመታዊ ገቢ ያላቸው እነዚህ በ30 ሺህ ደረጃ ቁጥር ያላቸው ካፍቴሪያዎች ማለት ነው። እንግዲህ 22 ቢሊየን የአሜሪካ ዶላር ማለት እንግዲህ ወደ 900 ቢሊየን ብር አካባቢ ይሆናል እንግዲህ በእኛ ቢባዛ። ያ ማለት እንግዲህ በጣም ብዙ ብር ነው። Almost 1 ትሪሊየን ዶላር ማን ትሪሊየን ብር በአመት ገቢ ሊያስገባ ወደሚችል ደረጃ የተሸጋገረ ነው ማለት ነው። ስታርባክስ እንግዲህ በአሁኑ ጊዜ ወደ 350 ሺህ የሚሆኑ ሰራተኞችን በእነዚህ በ30 ሺህ ቅርንጫፎች፣ የካፍቴሪያ ቅርንጫፎች ውስጥ እያስተዳደረ ይገኛል። ስታርባክስ በናዝዳክ በሚባል የአሜሪካ የ stock exchange ኩባንያ ላይ registered ሆኖ share ኦቹን እየሸጠ ይገኛል፣ stock ኦቹን ማለት ነው። በአሁኑ ጊዜ ያለው የ market capitalization ወደ 116 ቢሊየን የአሜሪካን ዶላር ነው። ማለትም ስታርባክስ brand ኡን ብንሸጠው፣ ለሌላ ሰው ብንሸጠው 116 ቢሊየን የአሜሪካ ዶላር ነው። እንግዲህ ይታያችሁ ይህ ኩባንያ የተገዛው በ3.8 ሚሊየን የአሜሪካ ዶላር ነው ማለት ነው። ሲገዛ በ3.8 ሚሊዮን የአሜሪካ ዶላር ነው። ዛሬ ላይ የስታርባክስ value 116 ቢሊየን የአሜሪካን ዶላር ነው። እንግዲህ ስታርባክስ ባለቤቱ ሆዋርድ ሹልስ ዋና shareholder ኡ ማለት ነው እና የድርጅቱ ዋና ስራ አስፈጻሚ ነው። 4 ቢሊየን አካባቢ የአሜሪካን ዶላር የሚሆን የተጣራ ሀብት ባለቤት ነው። እንግዲህ ስታር ማን ነው ሆዋርድ ሹልስ ማለት ነው። ሆዋርድ ሹልስ እንግዲህ ከተቀጣሪነት ተነስቶ ነው ዛሬ የተጣራ ሀብቱ 4 ቢሊየን፣ 4.3 ቢሊየን የአሜሪካ ዶላር ያህል የተጣራ ሀብት ያለው። ይህን እንግዲህ በብር መምታት ትችላላችሁ። እንግዲህ ወደ 160 ቢሊየን ብር አካባቢ ይሆናል ማለት ነው። ይሄ እንግዲህ ሌሎች ደሞዙን ምናምን ነው ሳይጨመር ማለት ነው። እንግዲህ ይህን አይነት ስራ ፈጣሪ ወይም entrepreneur ስንመለከት ምን ያህል ብዙዎቻችን እንደዚህ አይነት ነው የስራ ፍቅር እስካለ ድረስ የማይቻል ነገር እንደሌለ እና አንድን ትንሽ ነገር በጥረታችን እና በትጋታችን ከፍተኛ ዋጋ ያለው ኩባንያ መገንባት እንደምንችል የሚያሳየን ነው የሚሆነው ማለት ነው። እና ከየትም እንነሳ ዋናው የመነሻችን ቦታ፣ የመነሻችን አይነት፣ ያለንበት አካባቢ፣ ያለን ገንዘብ መጠን አይደለም የሚወስነው። ወሳኙ ነገር፣ ትልቅ ነገር የሚፈጥረው መነሻችን ሳይሆን ውስጣችን ያለው ትልቅ የመሆን ህልምና ለስራው ያለን ፍቅር ነው። ከሆዋርድ ሹልስ የምንማረው ነገር ይሄ ነው። ምንም ገንዘብ አልነበረውም፣ ከዜሮ ነው የተነሳው። ግን የ116 ቢሊየን የአሜሪካን ዶላር ዋጋ ያለው ኩባንያ ዛሬ ላይ መገንባት ችሏል ማለት ነው። እና ይህ ሰው እንግዲህ ለሁላችን በጣም አስደናቂ የሆነ የስኬት ታሪክን ያሳየናል። የሆዋርድ ሹልስ ስኬታማ መሆን ለኢትዮጵያ ቡናም ራሱ ከፍተኛ ሚናን ተጫውቷል። እና ሆዋርድ ሹልስ ለስታርባክስ እና ለብዙ 350 ሺህ ለሚሆኑ ሰራተኞች ብቻ ሳይሆን ለኢትዮጵያ ገበሬዎችም ትልቅ ባለውለታችን ነው እና ትልቅ ምሳሌ ይሆናል። ሁላችንም የምንማርበት ነው። በታሪኩ እንደተደሰታችሁ ወይም wow እንዳሰኛችሁ ተስፋ አድርጋለሁ። ሁላችንም ዋናው ነገር ግን እንማርበታለን። አመሰግናለሁ።